በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለታላቁ ገዳማዊ አባ ጳውሊና ለጻድቁ አባ ለንጊኖስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ታላቁ ቅዱስ ጳውሊ በቤተ ክርስቲያን አስተምህሮ ታላቅ ወይም አብይ የሚል ስም የሚሰጣቸው አባቶች የተለዩ ናቸው። አንድም እጅግ ብዙ ትሩፋቶችን የሰሩ ናቸው። በሌላ በኩል ደግሞ በተመሳሳይ ስም ከሚጠሩ ሌሎች ቅዱሳን እንለይበታለን። ገዳማዊ ሕይወት ጥንቱ ብሉይ ኪዳን ነው። በቀዳሚነትም በደብረ ቅዱስ አካባቢ ይኖሩ የነበሩ ደቂቀ ሴት እንደጀመሩት ይታመናል። ሕይወቱ በጎላ በተረዳ መንገድ የታየው ግን በታላቁ ጻድቅ ሄኖክ ከዚያም በቅዱሱ ካህን መልከ ጼዴቅ አማካኝነት ነው። ቀጥሎም እነ ቅዱስ ኤልያስ ነቢይ፣ እነ ኤልሳ ደቀ መዝሙሩ ኑረውበታል። በሐዲስ ኪዳን ደግሞ ሙሉ ሕይወቱን በገዳም ወይም በበረሃ ያሳለፈው መጥምቀ መለኮት ቅዱስ ዮሐንስ ቅድሚያውን ይይዛል። ለስም አጠራሩ ስግደት ይሁንና መድኃኒታችን ክርስቶስ በገዳመ ቆሮንቶስ ለ40 ቀናት በትሕርምት ኑሮ ገዳማዊ ሕይወትን ቀድሷል፣ አስተምሯል። በዘመነ ስብከቱም ያድርባት የነበረችው የደብረ ዘይቷ በዓቱ ኤሌዎን ዋሻ በራሷ ለዚህ ሕይወት ትልቅ ማሳያ ናት። ከጌታ ዕርገት በኋላም ክርስቲያኖቹ የዓለም ሁካታ ሲሰለቻቸው አንድም በንጹሕና በተሸከፈ ልቦና ለፈጣሪያቸው መገዛትን ሲሹ ከከተማ ወጣ እያሉ ይኖሩ እንደነበር የታሪክ መዛግብት ያሳያሉ። አኗኗራቸውም በቡድንም በነጠላም ሊሆን ይችላል። ዋናው ነገር ግን በጾምና በጸሎት መትጋታቸው ነው። ይህም ሲያያዝ እስከ ሦስተኛው መቶ ክፍለ ዘመን ደረሰ። በዚህ ዘመን ግን አባ ጳውሊ የሚባል ንጹሕ ክርስቲያን ይህንን ሕይወት ወደ ሌላ ደረጃ ከፍ አደረገው። ለ80 ዓመታት ሰው ሳያይ ተጋድሎ የባሕታውያን አባት ተባለ። ደንብ ያለው ተባሕትዎም ተጀመረ። ይህ ከሆነ ከ20 ዓመታት በኋላ ደግሞ አባ እንጦስ የሚባሉ ደግ ክርስቲያን ይህንን ገዳማዊ ሕይወት በሌላ መንገድ አጣፈጡት። በቅዱስ ሚካኤል አመንኳሽነት ገዳማዊ ሕይወት በምንኩስና ተቃኘ። ስለዚህም አባ እንጦስ የመነኮሳት አባት ተባሉ። እርሳቸውም ሕይወቱን ለማስፋፋት ከተለያዩ አህጉር ደቀ መዛሙርትን እየተቀበሉ አመንኩሰዋል። ቅዱሳን የአባ እንጦስ ልጆችም ወደየሀገራቸው ተመልሰው ሕይወቱን በተግባር አሳይተው ገዳማዊነትን አስፋፍተዋል። አንድ ቀን ቅዱስ እንጦስ የመነኮሳት ሁሉ አባት እንዲህ ሲል አሰበ። በውኑ በበረሃ ለበርካታ ዘመናት በመኖር ከእኔ የሚቀድም ወይም የሚበልጥ ሰው ይኖር ይሆንን? ይህንን ሐሳቡን ገና ሳይጨርሰው ቅዱስ ሚካኤል ወደ እርሱ ዘንድ ደረሰ። እንጦስ ሆይ፣ ከአንተ የሚቀድም የበረሃ ሰው ይኖር ይሆን ብለህ አስበሃል። በእርግጥም ካንተ 20 ዓመታትን ቀድሞ ወደ በረሃ የገባ፣ በቅድስናው ፈጣሪውን ያስደሰተ፣ ዓለም ከነክብሯ የእግሩን መረገጫ ያህል እንኳን የማትመጥነው፣ በጸሎቱና በምልጃው ዓለም የምትጠበቅለት ሞገስን የተሞላ አንድ ሰው በበረሃ ስላለ ሂድና ተመልከተው ብሎት ተሰወረው። ቅዱስ እንጦስም ከሰማው ነገር የተነሳ እየተደነቀ ተነሳ። እርሱ ካለበት በረሃ በራቀ መንገድም ለቀናት ተጉዞ አንድ በዓት ወይም ዋሻ በር ላይ ደረሰ። በበሩ አካባቢ የሰውና የአራዊት ኮቴ ተመልክቶ በሩን አንኳኳ ወይም ቆፈቆፈ። በውስጥ ያለው አረጋዊ ሰው ግን ትልቅ ድንጋይ ገልብጦ በሩን አጠበቀው። ለ80 ዓመታት ሰውን አይቶ አያውቅምና ሰይጣን ሊያታልለኝ መጥቷል ብሎ አስቧል። ቅዱስ እንጦስ ግን ሽቻለሁና ላግኝ፣ ደጅ መትቻለሁና ይከፈትልኝ ሲል አሰምቶ ተናገረ። ቅዱሱ ገዳማዊም ሰው መሆኑን ሲያውቅ በሩን ከፈተለትና ወደ ዋሻው አስገባው። መንፈሳዊ ሰላምታንም ተለዋወጡ። ሲመሽም ቅዱስ እንጦስ ሽማግሌውን ገዳማዊ ስምህ ማን ነው ቢለው ስሜን ካላወክ ለምን መጣህ ሲል መለሰለት። ያን ጊዜ ቅዱስ እንጦስ ቀና ብሎ ሰማይን ሲመለከት ምስጢር ተገለጠለትና ቅዱስ ጳውሊ ሆይ፣ ከአንተ ጋር ያገናኘኝ ፈጣሪዬ ይክበር ይመስገን ሲል ፈጣሪውን ባረከ። ቅዱስ ጳውሊም መልሶ በጸጋ አውቆት አባ እንጦስ ሆይ እንኳን ደህና መጣህ አለው። ሁለቱም ደስ ብሏቸው ፈጣሪያቸውን እያመሰገኑ ተጨዋወቱ። ቤተ ክርስቲያን ለሁሉም አይነት የቅድስና ሕይወት የመጀመሪያ የምትላቸው አላት። ለምሳሌ የመጀመሪያው ሐዋርያ ቅዱስ እንድርያስ፣ የመጀመሪያው ሰማዕት ቅዱስ እስጢፋኖስ፣ የመጀመሪያው ባህታዊ ወይም ገዳማዊ ቅዱስ ጳውሊና የመጀመሪያው መነኮስ ቅዱስ እንጦስን ማንሳት እንችላለን። ቅዱስ ጳውሊ የተወለደው በሰሜናዊ ግብፅ በእስክንድሪያ ከተማ ሲሆን ዘመኑም ሦስተኛው መቶ ክፍለ ዘመን መጀመሪያ ላይ ነው። ወላጆቹ ባለጸጎች ነበሩ። ቅዱሱንና ታላቅ ወንድሙን አባ ጴጥሮስን ወልደዋል። ሁለቱ ክርስቲያን ወንድማማቾች ገና ወጣት ሳሉ ወላጆቻቸው ሞቱባቸው። ሐዘናቸውን ፈጽመው ሀብት ሲካፈሉ ግን መስማማት አልቻሉም። ምክንያቱ ደግሞ ትልቁ ጴጥሮስ ደህና ደህናውን ዕቃ ወስዶ መናኛ መናኛውን ለትንሹ ለጳውሎስ ወይም ጳውሊ መስጠቱ ነበር። ስለዚህ ነገር ተካሰው ወደ ፍርድ ቤት ሲሄዱ ግን መንገድ ላይ አንድ ባለጸጋ ሞቶ ደረሱ። ቆመው ሳሉም ቅዱስ መልአክ ሰው መስሎ ጳውሊን ይህ ሰው ባለጸጋ ነው፣ በገንዘቡ የሰጠውን ፈጣሪ ሲበድልበት ኖሮ እነሆ ተሸኘ፣ በሰማይም አስጨናቂ ፍርድ ይጠብቀዋል ሲል ነገረው። በዚያች ቅጽበት የወጣቱ ጳውሊ ሐሳብ ተለወጠ። ወደ ወንድሙ ተመልሶ ወንድሜ ሆይ ሁሉ ንብረት ያንተ ይሁን ብሎት ከአካባቢው ጠፋ። በመቃብር ስፍራ ለ3 ቀናት ያለ ምግብ ጸልዮ የእግዚአብሔር መልአክ ሰው ወደማይደርስበት በረሃ ወሰደው። በዚያም ምንጭ ፈለቀችለት። እየጾመ ይጸልይ ይሰግድ ገባ። ሁሌ ማታ ግማሽ ኅብስት ከሰማይ እየወረደለት ቅዳሜና እሁድ መላእክት እያቆረቡት ለ80 ዓመታት ኖረ። አንዳንድ ምንጮች ግን ለ90 ዓመታት ይላሉ። ከቅዱስ እንጦስ ጋር የተገናኙትም ከዚህ በኋላ ነው። ከቅዱስ እንጦስ ጋር በነበራቸው የ2 ቀናት ቆይታም ቅዱስ ጳውሊ ብዙ ትንቢቶችን ተናግሯል። በዚህች ቀን ሲያርፍም መቃብሩን አናብስቱ ቆፍረዋል። ቅዱስ እንጦስም በክብር ቀብሮታል። ለ80 ዓመታት የለበሳት የዘንባባ ልብሱም ሙት አስነስታለች። ጻድቅ ቡሩክ ቀዳሚው ገዳማዊ መላእክትን የመሰለና የባሕታውያን ሁሉ አባት ለተባለ ለቅዱስ ጳውሊ ክብር ይገባል። አባ ለንጊኖስ። ጻድቁ ከኪልቅያ እስከ ሶርያ ከሶርያ እስከ ግብፅ ድረስ በተጋድሎ የተጓዙ አባት ናቸው። በ5ኛው መቶ ክፍለ ዘመን አጋማሽም የደብረ ዝጋግ ግብፅ እስክንድሪያ አበምኔት ሆነው አገልግለዋል። ሙታንን አስነስተው ሃይማኖታቸውን ጠብቀው ብዙ ተአምራትን ሰርተው በዚህች ቀን አርፈዋል። ከድንቅ ነገራቸው ሰይጣን የእርሳቸውን የምንኩስና ቆብ አይቶ ደንግጦ መሸሹን እንጠቅሳለን። አምላክ በበረከታቸው ይባርከን። የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ዕብራውያን ምዕራፍ 11 ከቁጥር 35 እስከ 38። ወስብሐት ለእግዚአብሔር።